በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ እያልን በአብ በወልድ በመንፈስ ቅዱስ ስም አምነን ልመናውና በረከቱ ረድኤቱ ለዘላለሙ ከእኛ ጋር ይኑርና ሐምሌ በባተ በ12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት ሀገር ስለሚኖር ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎት የማይጸልይ፣ ልቡናው እንደ ፈርዖን ልብ የጸና ነበር። በዚህም ሰው ጎረቤት የእሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ይኖር ነበር። ሁልጊዜ ቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኞች ምጽዋት በመስጠት በዓሉን በማክበር ይተጉ ነበር። ያ በጎረቤታቸው የሚኖር ባለጸጋ ስለ እነዚህ ሰዎች በልቡ እንዲህ እያለ ያንጎራጉር ነበር። ለራሳቸው የሚበሉት የሚጠጡት የላቸውም፣ ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀን ባለጸጋው ያን ድሃ ጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራው ዘር፣ የምትሸጠው የምትለውጠው ንብረት የለህምና ከየት እያመጣ ነው የምትመጸውተው? አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልንም ስም በጠራን ጊዜ ኃይልንም በረከትንም ይሰጠናል። ስለዚህ ብዙ ስራ እንሰራለን፣ ስራችንም ይባረክልናል አለው። በዚያም ጊዜ ባለጸጋው ሀፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያም ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓል በሚከበርበት ዕለት ለመውለድ ምጥ ያዛት። በዚያም ጊዜ አቤቱ የመላእክት አለቃ የምትሆን ሚካኤል ሆይ ከዚህ ከደረሰብኝ ሕማመ ወሊድ የምጥ ጭንቅ አውጣኝ አድነኝ እያለች ስለተማለደች እግዚአብሔር ፈጥኖ ልመኗን ሰማት። በዚያኑ ጊዜ ሚካኤልና ገብርኤል ከሰማይ ወርደው እየተራዷት መልኩ ያማረ ወንድ ልጅ ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ሕፃኑን ባርከው አለውና ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ ከዚህም የተንኮለኛ ባለጸጋ ቤቱን ገንዘቡን ሁሉ ለእርሱ ይስጠው ብሎ ባረከውና ሁለቱም የእግዚአብሔር መልእክተኞች ሚካኤልና ገብርኤል ወደ ሰማይ አረጉ። ያ ክፉ ባለጸጋ ሰው ግን በቤቱ ደርብ ላይ ተቀምጦ ሳለ እግዚአብሔር ጆሮውን ስለከፈተለት ሚካኤልና ገብርኤል የሚናገሩትን ሰምቶ ነበርና ይህ ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣና ሲያወርድ ቆየ። ነገር ግን በ40 ቀን ከሞላ በኋላ ይጠሯት ዘንድ ወደ እርሷ መልእክተኞች ልኮባት በመጣች ጊዜ በተንኮል ሲሸነግላት ሴትዮዋ ሆይ ከአንዲት ሴት ልጅ በስተቀር ልጅ እንደሌለኝ ታውቂያለሽ። አሁንም ይህንን ልጅሽን ስጭኝና እንደ ልጅ አድርጌ ላሳድገው፣ አድጎ በጎለመሰም ጊዜ ልጄን ሚስት ትሆነው ዘንድ እሰጠዋለሁ አላት። እርሷም ስለ ችግሯ በጥያቄው ተደስታ እንካ ወስደህ አሳድገው፣ እግዚአብሔር በሱ ላይ የወደደውን ያድርግ ብላ ከሰጠችው በኋላ ያ ሕፃን ከዚያ ከባለጸጋ ጋር ለ3 ወር ያክል አብሮ ተቀመጠ። ከዚህም በኋላ ያ ባለጸጋ በዚያ ሕፃን ላይ ተንኮል ያስብበት ያሴርበት ጀመረ። የሚጠፉበትን መንገድ ፈልጎ ውስደት በሚባል በታላቅ ስልቻ ውስጥ ከቶ አፉን አስሮ ብላቴኖቹን ወደ ባህር ይጥሉት ዘንድ አዘዛቸውና ወስደው ከባህር ጣሉት። ቅዱስ ሚካኤል ግን ወደ ብላቴናው ወርዶ ወደ ሩቅ አገር ወስዶ ከባህር ወደብ ጣለው አደረሰው። ከዚህ ሁሉ ነገር በኋላ በጎቹን ውሃ ያጠጣ ዘንድ አንድ በግ ጠባቂ ወደ ባህሩ መጥቶ ሳለ ያን ውስደት የተባለ ታላቅ ስልቻ አገኘና በፈታው ጊዜ ያን ሕፃን አገኘ። ልጅ አልነበረውምና ፈጣሪ ሆይ ልጅ ስለሰጠኝ ፈጽሜ አመሰግናለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶን ማለትም በግዕዝ ቋንቋ ዕንቁ ማለት ነው። ልጁንም በቤቱና በንብረቱ ሁሉ ላይ አሰለጠነው፣ ሾመው። ብላቴናውም 20 ዓመት በሆነው ጊዜ በዚያ ባለጸጋ ላይ ከባድ ችግር ደርሶበት ተላሶን ወዳለበት አገር ሄዶ ከዚያም የተላሶን አባት በግ ጠባቂውን ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሂድ፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ስለለመነው እሺ እንዳልክ እደር፣ አንተ እንግዳ ነህና አለው። ከዚያም ከቤቱ አስገብቶት ሳለ አባቱ ልጁን ተላሶን ብሎ ሲጠራው ሰማ። በዚያም ጊዜ ያ ክፉ ባለጸጋ ተላሶን ብለህ የጠራኸው ይህ ልጅ ስም ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ አጠጣ ዘንድ ወደ ባህር ዳርቻ ስወርድ አፏን የታሰረች ስልቻ ወድቃ አገኘሁ። ማሰሪዋንም ፈትቼ ባየኋት ጊዜ ይህንን ብላቴና አገኘሁ። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምኩት። ስለዚህም ቤቴን ንብረቴን ሁሉ እንዲያዝበት ሰጠሁት አለው። ባለጸጋውም መለስ አድርጎ ይህንን ብላቴና ከሀገሩ ዳርቻ ካገኘኸው ስንት ዘመን ዓመት ሆኗል ብሎ ቢጠይቀው ከ20 ዓመት ቢበልጥ እንጂ አያንስም አለው። በዚህ ጊዜ ያ ክፉ ባለጸጋ ይህ ብላቴና እኔ በባህር የጣልኩት መሆን አለበት። አሁንም እኒያ የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማኋቸው ቤት ንብረቴን ይወርስ ዘንድ እድል አልሰጠውም እያለ በልቡ አሰበ። በዚያን ጊዜ ሰውነቱ ተቆጣ፣ ተቅበጠበጠ። አባቱንም እባክህ ይህንን ልጅ ልጅ ይሆነኝ ዘንድ ስጠኝ፣ ልጅ የለኝምና አለው። አባትየውም እግዚአብሔር በማይመረመር ምስጢሩ በስልቻ ቋጥሮ ከባህር ዳርቻ ያስገኘልኝን ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህንንም ሕፃን ካገኘሁት ጀምሮ ቤቴ ተባርኳል። በሀብት በንብረቴ ሁሉ ላይ ጥፋት ወይም ጉዳት ነገር ከቶ የደረሰ የለም አለው። ያም ክፉ ባለጸጋ እነሆ የሁለት ባሮች መግዣ ዋጋ 30 ወቄት ወርቅ እሰጥሃለሁ፣ ልጁን ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30ውን ወቄት ወርቅ ስጠኝና ውሰድ አለውና ባለጸጋው ወቄቱን ሰጥቶ በግ ጠባቂውን ልጁን አስረከበው። ባለጸጋውም ያን ሕፃን ይዞ ሲሄድ ሩቅ አገር በደረሰ ጊዜ ይህንን ደብዳቤ ይዞ የመጣው ተላሶን የተባለውን ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው፣ ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማኅተም አትሞ ለተላሶን ሰጠውና ይህንን መልእክት ለባለቤቴ አድርስ፣ ያለ እሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህም በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። በጉዞውም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊት በንጉሥ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው፣ ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ የያዝከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ እርሱ ነው አለው። ቅዱስ ሚካኤልም እስኪ ልመልከተው ብሎ ጠየቀው። በዚያን ጊዜ ያን የመልእክት ደብዳቤ ለቅዱስ ሚካኤል ሰጠውና እፍ ቢልበት ጽሑፉ ተደመሰሰ፣ እሱ የሐሰት መጽሐፍ ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው የአደገኛ ጽሑፍ ፋንታ እኔ ባልሽ ከሄድኩበት ሩቅ አገር ይህንን ደብዳቤ ወደ አንቺ ይዞ የመጣ ብላቴና አባት የምሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄን ለልጁ ሚስት ትሆነው ዘንድ ለጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህ ይህ መልእክቴ በደረሰሽ ጊዜ ልጄን አጋቢውና በቤቴም በሀገሬም ታላቅ ደስታ አድርጉ። ብሩንና ወርቁንም ሁሉ ስጪው። ይህንን ብቻ ያይደለ በዱር ያለ ርስቴንና ንብረቴን ከብቴንም የሚንቀሳቀስና የማይንቀሳቀሰውን ንብረቴን በሙሉ አንዳችም ሳታስቀሪ አስረክቢው የሚል ደብዳቤ ጻፈላት። ደብዳቤዋንም እንደ ቀድሞ በማኅተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዚህም የመልእክቱን ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ እንደ ትእዛዙ ፈጸመች። ከአንድ ወር በኋላ ያ እቡይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማ በተቃረበ ጊዜ ብላቴኖቹ አገኛቸውና ደህና አላችሁን ብሎ ጠየቃቸው። እነርሱም በጣም ደህና ነን፣ ሚስትህን የመልእክትህ ደብዳቤ እንደደረሳት በትእዛዝህ መሰረት ከእኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እርሱም በምን የተነሳ ምክንያቱስ ምንድን ነው ብሎ ቢጠይቃቸው ደብዳቤ አስይዘህ ለላከው ብላቴና ልጅህን ሚስት ትሆነው ዘንድ ዳሩለት ብለህ አዘህ ነበርና ስለዚህ ልጅህን ዳርንለት፣ በቤት በዱር ያለውን ንብረትህን ሁሉ አንዳችም ሳናስቀር ሰጠነው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በበገናም እየዘመሩና እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህንንም ከሰማ በኋላ ታላቅ ሐዘን አደረበት። ከፈረሱም እወጣለሁ ሲል እርካቡ ተበጠሰና ከኮርቻው በታች ባለው በገዛ ሰይፉ ላይ ወደቀና ሆዱ ተሸርክቶ ሞተ። ሚስቱም ታላቅ ጩኸትና ዋይታ ሁካታና ጫጫታ እንዲሁም መሪር ለቅሶ በሰማች ጊዜ ከፍተኛ ድንጋጼ አደረባት። ወዲያውም የሞተው ባሏ እንደሆነ በሰማች ጊዜ ከሰገነት ላይ ወድቃ ሞተችና ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በስራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቃነ መላእክት በሚሆኑ ከቅዱስ ሚካኤልና ከቅዱስ ገብርኤል ባደረበት በረከት የጌታችን የኢየሱስ ክርስቶስ በዓላቶች በሚሆኑ በበዓለ ገና፣ ኤጲፋንያ፣ በበዓለ ጥምቀቱና ለአስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በዓልና በየወሩ በ12 ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔር ከሰጠው ገንዘብ ሁሉ ለነዳያን ለችግረኞች እየመጸወተ ይኖር ጀመር። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት በኅዳር 12 ቀን አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅሩህ በሚሆን በቅዱስ ሚካኤል ልመና የእግዚአብሔር ወልድን ሰው መሆን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግሥተ ሰማያትን ወረሰ። እንግዲህ ቅዱስ ሚካኤል ያደረገው ተአምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔርንም በጸሎቱ እያሳሰበ ኃጢአታችንን ያስተሰርይልን ዘንድ ካደረጋቸው ተአምራት ከብዙ በጥቂቱ ጽፈናል። እነሆ እኔ በኢትዮጵያ ጳጳስነት የተሾምኩ ዮሐንስ እግዚአብሔር የሰጠኝ፣ እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ቸርነቱን፣ ይቅርታውን፣ ባለሟልነትን እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔርን ሰው መሆን ያበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ በዮሐንስ ጸሎት በጻድቃንና በሰማዕታት አማላጅነት በአርባዕቱ እንስሳ ኪሩቤል በ24ቱ ካህናተ ሰማይ ሱራፌል ይቅር ይለን ዘንድ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁንና የኒህ ቅዱሳን ሁሉ በረከታቸው ረድኤታቸው ከእኛ ጋር ይኑር። ይህን መጽሐፍ የጻፈውን ያጻፈውንም ንባቡንና ምስጢሩን አስማምቶ የተረጎመውንም ያነበበውን የሰማውንም ሁሉንም በአንድነት እግዚአብሔር በመንግሥተ ሰማያት ይማራቸው፣ አሜን። ተፈጥሮ ከነደ እሳት የሆነ ተቀዳሚ ተከታይ የሌለው የእግዚአብሔር ወልድ አገልጋይ የሚሆን ማዕረጉ ከፍ ያለ ከናፍሩ የምስጋና መፍሰሻ የሆነ ከአንደበቱ የእሳት ብልጭታ ነጸብራቀ እሳት የሚወጣ መጎናጸፊያው መብረቀ እሳት የሆነ በነበልባለ እሳት የተሸለመ የተጠሉ ጎስቋሎች የሰይጣን አራዊት አጋንንትን የሚታጨዱበት የሥላሴ ስልጣነ ሰይፍ በእጁ የተያዘ የመላእክት አለቃ የሚሆን ቅዱስ ሚካኤል ያደረገው ተአምር ይህ ነው። በልመናው በአማላጅነቱ ያመንን የወንጌል ልጆች የምንሆን እኛን ሁላችንን በእርሱ ዘንድ አደራ ይቀበለን፣ ከወገኖቹ ጋር የሚጠብቀን፣ በየዕለቱ በረድኤቱ ይጎብኘን፣ እጁን ዘርግቶ ይባርከን። የጠላታችን የሰይጣን ፍላጻዎች እንዳይነድፉን በክንፈ ረድኤቱ ይሰውረን፣ በጸሎቱ ጋሻም ይመክትልን። በዚህ ዓለም ካሉ እኩያት ፍትወታት ኃጣውእ እንድን ዘንድ ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ በየዘመኑ በየዓመቱ ሁሉ ጥበቃው አይለየን። ይልቁንም ተአምሩን የጻፈው ያጻፈውም በክንፈ ረድኤቱ ይሰውረው ለዘላለሙ አሜን። በአንዲት ሀገር አንድ ክርስቲያናዊ ሰው ስለነበረ ከዕለታት በአንድ ቀን የቅዱስ ሚካኤል በዓል በሚከበርበት ዕለት እንዲህ ተደረገ። በቁርባን ጊዜ ኤጲስቆጶሱ ከቀሳውስትና ከዲያቆናቱ ጋር በቤተ ክርስቲያን ውስጥ ሥርዓተ ቅዳሴውን በሚያከናውንበት ጊዜ ከክርስቲያን ወገን የሆኑ ጥቂቶች ሰዎች ሥጋውን ደሙን ለመቀበል ሕጉና ሥርዓቱ በሚያዘው መሰረት ቆሞ ሳለ የእግዚአብሔር ወልድን የጌትነቱን ነገር የሚናገር ቃለ ወንጌል የሚነበብበት ሰዓት ደረሰ። በዚያን ጊዜ ርኩስ መንፈስ ያደረበት ለብዙ ዘመን በእኩያን አጋንንት ልዩ ልዩ ስቃይ ሲሰቃይ የኖረ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡም እያዩት በታላቅ ቃል አሰምቶ እንዲህ እያለ ጮኸ። እነሆ ከማደሪያዬ አስወጥተህ አባረርከኝ። እስከ አሁን ድረስ ከባልንጀሮቼ ጋር የማድርበትና የምጠጋበት አጥቼ በመንከራተትና በመቅበዝበዝ እገኛለሁ። የመላእክት አለቃ ሚካኤል ሆይ፣ ከስልጣንህ ስር ወዴት እሄዳለሁ? ከፊትህስ ወዴት እሸሸጋለሁ? ከእጅህም ልመና ላመልጥ አይቻለኝም። ከሰማይ በታች ከምድር በላይ ካሉ ቦታዎች በአራቱ ማዕዘን አስወጥተህ ሰደድከኝ። ስለዚህ በተጠራህበት ቤተ ክርስቲያንህ በታነጸበት ቦታ ሁሉ መግቢያ አሳጣኝ እያለ የቤተ ክርስቲያን ምዕመናን በተሰበሰቡበት ያ መንፈሰ ርኩስ በታላቅ ቃል ይጮህ ነበር። ያን ጊዜ ቅዱስ ሚካኤል ከሰማይ ወረደና ብርሃን ለብሶ መብረቀ ስብሐት ተጎናጽፎ ትምህርተ መስቀል ያለበት የወርቅ ዘንግ በመያዝ ተገልጾ ታየ። በዚያን ጊዜ በዚያ ሰው ላይ አድሮ የነበረውን መንፈስ ርኩስ ሰይጣን በቤተ ክርስቲያኑ ውስጥ በሚገኝ በመሰዊያው አጠገብ በታቦቱ በስተግራ በኩል ሰቅሎ በያዘው በትረ መስቀል ደበደበው። ሰይጣኑም በታላቅ ቃል እንዲህ ሲል ይጮህ ጀመር። ወዮልኝ፣ በእጅህ ለተያዝኩ ለእኔ ወዮታ አለብኝ። ከእጅህስ በምን አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ፣ ደፍሬ ወደ ቤተ ክርስቲያን በመግባቴ ታላቅ በደል ሰርቻለሁ። ነገር ግን ትተወኝ ይቅርም ትለኝ ዘንድ ይህንን ታላቅ ስልጣንና ክብር በሰጠ በእግዚአብሔር አምልሃለሁ። እነሆ ከእንግዲህ ወዲህ ወደ ቤተ ክርስቲያን እንዳልገባ ስምህ በሚጠራበት ቦታ መታሰቢያህም በሚደረግበት ቦታ ሁሉ እንዲሁም በጸሎትህ በሚተማመኑ ሁሉ አጠገብ እንዳልደርስ አምልሃለሁ አለ። ይህንንም ተናግሮ ሕዝቡ ሁሉ እያዩት በታላቅ ኀፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚህ በኋላ ያ ሰው ከበሽታው ዳነና እግዚአብሔርንና ቅዱስ ሚካኤልን በማመስገን የመላእክት አለቃ የሚሆን በቅዱስ ሚካኤል አማላጅነትና ጸሎት በመተማመን ሞቶ መንግሥተ ሰማያትን እስኪወርስ ድረስ የይቅርታና የቸርነት መልእክተኛ የሚሆን በቅዱስ ሚካኤል ቤተ ክርስቲያን በቅንነትና በትጋት ሲያገለግል ኖረ። እኛንም በጸሎቱ በአማላጅነቱ የተማመንን ሁላችንንም ከሰይጣንና ከሰራዊቱ ከአጋንንትም ያድነን። ሕይወትን በሚሰጥ ምስጋናው ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን። መብረቀ ስብሐት የተጎናጸፉ አርእስተ እሳት የሚሆኑ ከጓደኞቹ ከኪሩቤል ጋር ሆኖ አብዝቶ ይለምንልን። ጥንት ከሌለው አነዋወሩ ከማይመረመር ዙፋኑ በአርያም የዘረጋ እግዚአብሔር ዘንድ ጥቅሙ ብዙ የሆነ ነጠብጣበ ምሕረቱን በእኛ ላይ ያርከፍክፍ፣ ቸርነቱንም አያርቅብን። ይልቁንም ተአምሩን ለሚያነብ አማላጅነቱ ረዳት ትሁነው፣ በክንፎቹም ጥላ ስር ይሰውረን ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በባህሪ በሕልውና በአገዛዝ አንድ አምላክ ብለን በሐምሌ 12 ቀን የቅዱስ ሚካኤል የመታሰቢያውን በዓል ዕለት የሚጸለየውንና የሚነበበውን ድርሳን እንናገራለን።
በዚህም ቀን እግዚአብሔር የፋርስ ንጉሥ ወደሚሆን ወደ ሰናክሬም ከተማ ልኮት ስለነበር ኢየሩሳሌምን በከበባት ጊዜ ከሰራዊቱ መካከል 8500 ሰው ፈጀበት። ሰናክሬምም በንጉሡ በሕዝቅያስና በአምላኩ በእግዚአብሔር ላይ ዛሬ ከእጄ ማን ነው የሚያድናችሁ በማለት የስድብና የዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስም በእሱ ላይና በፈጣሪው በእግዚአብሔር ላይ የተሰነዘረውን ይህንን የእብሪት አነጋገር በሰማ ጊዜ እጅግ አዘነ። ከሐዘኑም የተነሳ ማቅ ለበሰ። ሕዝቡንም ሀገሩ ኢየሩሳሌምን ያድን ዘንድ ወደ ቤተ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርን ይለምን ጀመር። እግዚአብሔርም ልመናውንና ጸሎቱን ተቀብሎ የመላእክት አለቃ የሚሆን ቅዱስ ሚካኤልን የፋርስ ንጉሥ የሚሆን ወደ ሰናክሬም ከተማ ላከው። ከዚያም ኢየሩሳሌምንና የይሁዳን ሰዎች አዳናቸው። ስለዚህ የቤተ ክርስቲያን ሊቃውንት እንደ ዛሬው ሁሉ የቅዱስ ሚካኤል በዓል በየወሩ እንድናከብር አዘዙን። ልመናው አማላጅነቱ ለሁል ጊዜ ከኛ አይለየን እስከ ዘላለሙ አሜን። ቅዱሳን ሰማዕታትን በተጋድሏቸው ጊዜ የምትረዳቸው፣ ስለ ጽድቅ ድንጋይ ተንተርሰው ጤዛ ልሰው በዱር በገደል የሚኖሩ ጻድቃንን የምትጎበኛቸው ለአንተ ሰላም እላለሁ። ሚካኤል ሆይ የለመለሙ አዝርዕቶችን አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። አሁንም በክንፍህ በስልጣንህ ስር ያለ ሕይወት ከዳግም ሞት እንቅልፍ ያንቃኝ ያትጋኝ።